ከ3 ወራት በፊት ብዙ ጀምሬ ያልጨረስኳቸው ስራዎችና ምንም ያላሰብኳቸው እቅዶች ከበውኝ ተነሳሽነቴ ሙሉ ለሙሉ በሚባል ደረጃ ጠፍቶ ምንም አይነት ስራ መስራት አቁሜ ነበር። ዛሬ ላይ ግን ከ3 በላይ ስራዎችን ወጥነት ባለው ሁኔታ እየሰራሁ እገኛለሁ። ነገር ግን ያልጨረስኳቸውን ስራዎች ጨርሼ ቀሪዎቹን ስራዎች በእቅዴ መሰረት ለማስኬድ ቀላል አልነበረም። በጣም ብዙ የ productivity ቪዲዮዎችን ተመለከትኩ፣ ብዙ ጽሁፎችን አነበብኩ። ግን እውነት ለመናገር ከሞከርኳቸው ውስጥ የሰሩልኝ አምስቱ ብቻ ናቸው። ለዛም ነው እኔም በድፍረት እነዚህን አምስት ዘዴዎች በመቀጠል ለእናንተ የምነግራችሁ። ቢዝነስ ለመስራት አስባችሁ ወይም ተቀጥራችሁም ቢሆን በየቀኑ በስራችሁ ውጤታማ ለመሆን በእርግጠኝነት የሚቀጥሉት የ productivity ቴክኒኮች በጣም ይጠቅሟችኋል። የመጀመሪያው the power hour technique የሚባል ሲሆን ይህ ዘዴ በቀን ውስጥ ካሉት 24 ሰዓታት ውስጥ ለእናንተ በጣም ወሳኝ የምትሉትን ስራ ለመስራት ብቻ ምንም ነገር interrupt ሳያደርጋችሁ በትኩረት ስራችሁን ለአንድ ሰዓት መስራት የሚያስችላችሁ ዘዴ ነው። ብዙ ጊዜ አንድን ስራ ለመጨረስ ሰፊ ጊዜ የሚያስፈልገን ይመስለናል። ግን ትኩረታችንን ሰብስበን የማንሰራው ከሆነ የስራውም ጥራት ይወርዳል። በቀጣዩም ቀን ደግሞ ስራውን ለመስራት አእምሯችን ሌላ አመቺ ሰዓት ይጠባበቃል። ያ ሰዓት ካልመጣ ስራውም ሊቀር ይችላል። Consistency የሚባል ነገር አይኖርም ማለት ነው። ምናልባት ስራው ከአንድ ሰዓት በላይ የሚፈጅ መስሎ ከተሰማችሁ እንኳን ያቺ ሁሌም የምትሰሩባትን አንድ ሰዓት ትኩረት ሰጣችሁ ከሰራችሁባት በዛው momentum ለረጅም ሰዓት ውጤታማ ስራ ትሰራላችሁ። በሌላ በኩል ደግሞ እናንተ በቀኖቻችሁ ውስጥ power hour ብላችሁ አንድ የሆነ ሰዓት ከወሰናችሁ ያንን ሰዓት ለማሳለፍ ህሊናችሁም አይፈቅድላችሁም። በምን ሰዓት ልስራ ብላችሁ በመወዛገብም energy ያችሁን አታባክኑ። ምክንያቱም መወሰን ቀላል ይሆንላችኋል። ስለዚህ ካላችሁ 24 ሰዓታት ውስጥ ውጤታማ ሆንበታለሁ የምትሉትን ሰዓት የእናንተ power hour ምረጡ። ከዛም ሁሌ ለዛች ሰዓት ታማኝ ሁኑ። ሁለተኛው brain dump and prioritize የሚባል ቴክኒክ ሲሆን ይህ ዘዴ የሚነግረን ቀናችንን ከመጀመራችን በፊት ጭንቅላታችን ውስጥ ያሉ ሀሳቦችንና እንሰራቸዋለን ብለን ያሰብናቸውን ስራዎች ወረቀት ላይ ወይም ስልካችን ላይ list በማድረግ ከአስቸኳይነቱ ወይም urgency ና ጥቅሙ አንጻር እንድንከፋፍል ነው። ይህ ዘዴ ከመጀመር እንዳለብንና ቀጥሎ ወዴት መሄድ እንዳለብን ግልጽ ስለሚያደርግልን የቱን ቅድሚያ ልስራ ከሚል ብዥታ ያላቅቀናል። Brain dump and prioritize ሶስት step ኦች አሉት። በመጀመሪያ እያንዳንዱን ሀሳባችንንና ስራዎቻችንን list እናደርጋለን። በመቀጠል list ያደረግናቸውን በቅደም ተከተል እንከፋፍላለን። እዚህ ጋር high፣ medium፣ low ማለትም high impact ወይም ጥቅም ካለው እስከ መካከለኛ እንዲሁም low impact ወይም ምንም ጥቅም እስከሌለው መከፋፈል የሚጠበቅብን ሲሆን ወይም የ Eisenhower matrix የሚባለውን ዘዴ በመጠቀም ማለትም በቅድሚያ አስቸኳይ ሆኖ ጠቃሚ የሆነውን፣ ሁለተኛ ላይ አስቸኳይ ያልሆነ ግን ጠቃሚ፣ ሶስተኛ ላይ ደግሞ አስቸኳይ የሆነ ግን የማይጠቅማችሁን፣ አራተኛ ላይ አስቸኳይ ያልሆኑም የማይጠቅሟችሁን የሆኑትን በቅደም ተከተል እንድትከፋፍሉ የሚረዳችሁ ዘዴ ነው። ስለዚህ በዚህ መልኩ list ያደረጋችሁትን ስራ ከከፋፈላችሁ በኋላ ሶስተኛው step ቅደም ተከተሉን ሳታዛንፉ ስራውን መስራት ነው። ምናልባት እዚህ ጋር medium impact ያላቸውን ወይም አስቸኳይ ግን የማይጠቅሟችሁን ለሰዎች delegate ማድረግ ወይም ሰዎች እንዲሰሩላችሁ ማስተላለፍ ትችላላችሁ። ሶስተኛውና ቀናችንን productive የሚያደርግልን ቴክኒክ the 2 minutes rule ወይም የ2 ደቂቃ ህግ ሲሆን ይህም ዘዴ አንድን ስራ ወይም ተግባር ከ2 ደቂቃ ያነሰ ጊዜ የሚወስድ ከሆነ list ከማድረግ ይልቅ ወዲያው እንድንሰራው የሚነግረን ዘዴ ነው። አብዛኞቻችን ጥቃቅን ተግባራትን ቀላል ናቸው በማለት እናልፋቸውና ከቆይታ በኋላ ተጠራቅመው ትልቅ የራስ ምታት ይሆኑብናል። ሌላ ትልቅ የሚባሉና ትኩረታችንን የሚፈልጉ ስራዎችን እንዳንሰራም እንቅፋት ይሆኑብናል። ስለዚህ 2 ደቂቃ የማይፈጁ ስራዎችን ስንሰራ ለምሳሌ ቆሻሻን አንስቶ እንደመጣል፣ የበላንበትን ሳህን ወዲያው ማጠብ፣ አልጋን እንደተነሱ ማንጠፍ የመሳሰሉትን ጥቃቅን ተግባራት ወዲያው ሰርተን ስንጨርሳቸው አእምሯችን ትልቆቹና ወሳኞቹ ስራዎች ላይ ብቻ ትኩረት እንዲያደርግ ይረዳዋል ማለት ነው። እንዲሁም ደግሞ ከባዶቹና ጊዜ የሚወስዱትን ስራዎች ለመስራት እንደ መነሻ በመጠቀም በዛው momentum ለመሄድ ያስችለናል። አራተኛው ዘዴ የስልካችንን ወይም የኮምፒውተራችንን notification ማጥፋትና አስፈላጊ notification ኦችን ለማየት ብቻ የሆነ የተወሰነ ሰዓት schedule ማድረግ ነው። አብዛኞቻችን በቀን ውስጥ ከ2 እስከ 3 ሰዓት የሚሆነውን ጊዜ የስልካችንን notification check በማድረግ ነው የምናሳልፈው። ምን ያክል ሰዓታችንን እንደሚሻማ አስቡት። ስለዚህ ስልካችንን off በማድረግ ወይም silent በማድረግ ያለምንም distractions focus አድርገን ስራችንን በተገቢው ሁኔታ መጨረስ እንችላለን። አምስተኛውና የመጨረሻው ልትጠቀሙበት የሚገባውና እንደ ልማድም ልታዳብሩት የሚገባው ባህሪ weekly review ritual ወይም ሳምንቱን ሙሉ የሰራችሁትን ስራ የምትገመግሙበት ዘዴ ነው። በአብዛኛው ስራ ላንሰራ የምንችለው እሁድ ቀን ነው። ነገር ግን የእናንተ የተለየ ሊሆን ይችላል። ከሳምንቱ ቀኖች ውስጥ አንድ ቀን መርጣችሁ በሳምንቱ ምን ምን ስራዎች እንደሰራችሁ፣ ለመስራት አስባችሁ ያልተሳካላችሁ፣ የገጠማችሁ ፈተናዎችና ቀጣይ ምን መስራት እንዳለባችሁ ጆርናል በማድረግ ከግባችሁ ጋር aligned ሆናችሁ እንድትቀጥሉ ማድረግ ነው። ራሳችሁንም በሰፊው ተረድታችሁ በቀጣይ ምን ማቀድ እንዳለባችሁና ጠንካራ ጎናችሁ የቱ እንደሆነ ማወቅ ትችላላችሁ። ምናልባት አንድን ስራ ለመስራት ዛሬ ነገ እያላችሁ ተቸግራችሁ ከሆነ ወይም ትኩረት ማድረግ አቅቷችሁ ከሆነ ይህን ቪዲዮ ተመልከቱ፣ ብዙ ታተርፉበታላችሁ። እስከ መጨረሻው ስለተመለከታችሁ አመሰግናለሁ። ቻው።